ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማኅበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10፣ 10 ከ10 ለዶክተር እንዳለጌታ ከበደ።
የተራበ ሰው ነው ረሃብን የሚያውቀው። እኔ መጽሐፍት ይርበኝ ነበረ። ያደግኩበት አካባቢ ወልቂጤ የሕዝብ ቤተ መጻሕፍት አልነበረም። ስለዚህ ሰው ቤት በመሄድበት ሰዓት ልክ እንግዳ ሆነሽ ስትቀርቢ አልበም እንደሚቀርብልሽ እኔም ባይላቸው ደስ የሚለኝ የመጽሐፍት መደርደሪያቸውን ነበር። ስለዚህ እነማን ቤት የመጽሐፍት መደርደሪያ እንዳለና ምን አይነት መጽሐፎች እንዳሏቸው አውቃለሁ። የማገኘውንም ገንዘብ መጽሐፍት እሰበስብ እገዛበት ነበረ። ከዚያ በኋላ ተስፋ መጽሐፍት ቤት ለ24 ሰዓት 25 ሳንቲም የምታከራይ ከፈትኩ ከአንድ ጓደኛዬ ጋር። ከጀርባ ደግሞ ማስነበቢያ ሁሉ ተፈጠረለት። ማስነበቢያው ደግሞ ሰዎች ቁጭ ብሎ የሚያነቡበት ብቻ ሳይሆኑ የሚወያዩበት፣ የሚነጋገሩበት፣ ቶሎ ቶሎ በሕይወታችን ውስጥ ሊያጋጥሙ በሚችሉ ችግሮች ላይ የምንነጋገርበት ሆነ። ቲያትሮችን፣ ስነ ጽሁፎችን የምናቀርብበት አጋጣሚ ተፈጠረ። በከተማዋ ውስጥም ለመጀመሪያ ጊዜ የግል በነጻ የምትታደል ጋዜጣ ለማውጣት በቃን።
እንዳለጌታ የተወለደው የዛሬ 49 ዓመት ታኅሳስ 5 1967 ዓ.ም. በወልቂጤ ከተማ ነው። የመጀመሪያና ሁለተኛ ደረጃ ትምህርቱን የተማረው እዚያው በትውልድ ከተማው ሲሆን የከፍተኛ ትምህርቱን ዩኒቲ ኮሌጅ ለመማር አዲስ አበባ ከመጣ በኋላ ነው ይበልጥ ሙያውን ለማሳደግና አንቱታን ለማግኘት የቻለው። ከደራሲነቱ ባሻገር ዛጎል የመጽሐፍት ባንክን መስርቶ ንባብን ለማስፋፋት እየተጋ ያለው ዶክተር እንዳለጌታ የዚህ ሳምንት የ10 ከ10 ባለ ክብራችን ነው። እነሆ 10 ነጥቦቹ።